የዝውውር ቀኖች ሊዘጉ 2 ቀናት ብቻ ሲቀሩት ብዙ መረጃዎችን እየሰማን እንገኛለን። ከነዚህ መካከል ሌሊቱን እጅግ ሲናፈስ የነበረው አንድ መረጃ ቢኖር ኒውካስትል ዩናይትድ አጥቂ ማስፈረሙን ተከትሎ ሊቨርፑል ኢዛቅን የማግኘት እድሉ መስፋቱን ነው ማለት ነው። ይህም ታዲያ ኒውካስትል ዩናይትዶች ከስቱትጋርት ነው አጥቂውን ማስፈረም የቻሉት። ይህ አጥቂ በስቱትጋርት ቆይታው በ33 ጨዋታ 17 ግቦችን ማስቆጠር የቻለበትን ሁኔታ ነው የተመለከትነው ማለት ነው። ታዲያ ይህ አጥቂ ከመጣ በኋላ ምናልባትም የኢሳቅ ነገር ሚስተካከልና ኢሳቅም ወደ ሊቨርፑል የሚሄድበት እድል እጅግ ከፍተኛ እንደሆነ ነው እየሰማን ያለ ነው ማለት ነው። ኒውካስትል ዩናይትዶች ለዚህ ተጫዋች 80 ሚሊዮን ዩሮ እና ተጨማሪ ቦነሶችንም ለመክፈል ከክለቡ ጋርም ከስቱትጋርት ጋር በስምምነት መጨረሳቸው ነው የተዘገበ ያለው። ኒክ ቮልትሜድ እንግዲህ ከስቱትጋርት ቆይታው በኋላም ወደ ፕሪሚየር ሊግ ወደ ኒውካስትል እንደሚያመራ ነው የተመለከትነው ማለት ነው። ታዲያ ይህን ተከትሎም ኢሳቅ ወደ ሊቨርፑል የሚያደርገው ዝውውር እየተፋጠነ ይገኛል ሲል ነው መረጃዎች የሚያመላክቱት። ኒውካስትል ዩናይትዶች ማስፈረማቸውን ተከትሎ አሁን በራቸውን ክፍት አድርጓል። በኢሳቅ በኩል የሚመጡ ማንኛውንም ጥያቄዎች ለሊቨርፑል ክፍት አድርጓል ማለት ነው። ታዲያ ሊቨርፑልም አዲስ የዝውውር ጥያቄም ይዘው እንደሚቀርቡ ነው እየተመለከትን ያለ ነው። ስምምነቶችም ከተፈጠሩ አይዛክ አዲሱ የሊቨርፑል አጥቂ ሆኖም እንደሚቀርብ ነው የተመለከትነው። ሁለቱም ክለቦች እንግዲህ አሁን ንግግር ላይ መሆናቸውንም እየታዘብን እንገኛለን ማለት ነው። ሊቨርፑሎች ኢሳቅን የግላቸው ለማድረግም ያው ጥያቄ ይዘው እንደሚሄዱ ነግራችሁ ነበር። ታዲያ ጥያቄም ምናልባትም የፕሪሚየር ሊጉ ሪከርድ የሆነ ዋጋም ሊሆን እንደሚችል ነው የተመለከትነው። ያው ሊቨርፑልም ብቻ እንደሚፈልግም ኢሳቅ ባለፉት 3 ወራት እንግዲህ ባሳየው አቋም መመልከት ይችላል ማለት ነው። ታዲያ ሊቨርፑልም ይህ በተጫዋቹ ያለውን አመኔታ እጅግ በጣም እንዳስደሰታቸው ነው የተመለከትነው ማለት ነው። እናም አሁን የኢሳቅ ዝውውር የመጠናቀቅ እድሉ እጅግ በጣም ከፍተኛ እንደሆነ ተመልክተናል ማለት ነው። አርሰናል የባየር ሊቨርኩሰኑን ተከላካይ ፒሮ ሂንካፒዬን ለማስፈረም ተመራጭ ከሆኑት ክለቦች መካከል ዋነኛው እንደሆኑ እናውቃለን ማለት ነው። ታዲያ አርሰናል ጥያቄ አቅርቧል። የግዢ አማራጭ ያለው የውሰት ውል ጥያቄም ማቅረቡን የተመለከትነው። ታዲያ የጀርመኑን ክለብ ይህንን ጥያቄ ቆም ብለው እያጤኑበት እንደሚገኝ ነው የተመለከትነው። በዚህ የፋይናንስ ዓመት ምንም ገንዘብ ማውጣት እንደማይፈልጉ ግልጽ ነው ማለት ነው በሊቨርኩሰን በኩል። ታዲያ እስከ 52 ሚሊዮን ፓውንድም ማግኘት ይፈልጋሉ። ነገር ግን ያው ሂንካፔን መልቀቅም በዛው ልክ እንደሚፈልጉና የእሱ ወደ አርሰናል መምጣት ደግሞ ምናልባት የጃኮብ ኪቪዮር ወደ ፖርቶ መሄድ ዝውውር ሊጠናቀቅ የሚችልበት እድል እንዳለም የተመለከትነው ነገር ነው ማለት ነውና ምናልባት ቤርታም የዛሬዋን ቀን ማለትም ዕለተ አርብን እንደ ቁርጥ የዝውውር ቀን አድርጎ እንደሚቆጥራት ነው የተመለከትነው ማለት ነው። እና በቀጣይ በአሁን ባሉት 2 ቀናት ማለት ነው ምናልባትም የዚህ ልጅ ዝውውር ሊጨርስ ሊጠናቀቅ የሚችልበት እድል እንዳለ ነው የተመለከትነው ማለት ነው። አሊያንድሮ ጋርናቾ ወደ ቼልሲ፣ here we go። ቼልሲ ለአሊያንድሮ ጋርናቾ በ46 ሚሊዮን ዩሮ ዋጋ ከዩናይትድ ጋር መስማማቱን ነው የተገለጸው። ፋብሪዚዮ ሮማኖም here we go ሲል አሰምቶታል። የጋርናቾ ፍላጎት በመጨረሻም እንግዲህ መሳካቱን ተመልክተናል። ተጫዋቹ እስካሁን ድረስ ቼልሲን እንደሚፈልግ አሳውቆምና ክለቡንም እየጠበቀ ብዙ ጨዋታዎችን ከማንቸስተር ዩናይትድ የቡድን ስብስብ ውጪ ሆኖ ሲጠብቅ እንደነበር ተመልክተናል ማለት ነው። ታዲያ ይህ ተጫዋችም በቼልሲ ቤት ለ7 ዓመት የሚያቆየውን ኮንትራት የሚኮናተር ይሆናል ማለት ነው። ዩናይትዶችም ከተጫዋቹ ዝውውር እስከ 40 ሚሊዮን ፓውንድ አግኝተዋል። እንዲሁም ደግሞ ከወደፊት ሽያጭ እስከ 10% ክፍያ ድርሻ እንደሚኖራቸው የተመለከትነው ማለት ነው። በዚህም እንግዲህ አሊያንድሮ ጋርናቾ ወደ ቼልሲ here we go ተጠናቋል ማለት ነው። እዚሁ ማንቸስተር ዩናይትድ ቤት ስንቆይ ሌላ ተጫዋች አለ። ይህም ናፖሊና ማንቸስተር ዩናይትድ በራስመስ ሆይሉንድ ዝውውር ላይ ከስምምነት ለመድረስ እጅጉንም መቃረባቸውን ቤን ጃኮብስ ይዞት የወጣው መረጃ ያሳየናል ማለት ነው። በውሉ ላይም ናፖሊዎች ለራስመስ ሆይሉንድ 40 ሚሊዮን ፓውንድ እንደሚከፍሉ ነው የተነገረው። ነገር ግን መጀመሪያ ተጫዋቹ በውሰት ውል ነው ናፖሊን እንደሚቀላቀል የተገለጸው ማለት ነው። እንዲሁም ደግሞ በውሉ ላይም የግዢ አማራጭ የተካተተበትም እንደሆነ ተመልክተናል። ታዲያ በውሰት ውል ናፖሊን ለመቀላቀልም ከጫፍ መድረሱን ቤን ጃኮብስ ይዞት የወጣ መረጃም ያሳየናል ማለት ነው። ማንቸስተር ዩናይትዶች በስተመጨረሻም ምናልባትም ባለቁት የዝውውር መስኮት እንግዲህ በመጨረሻው ደቂቃ ማለት ይቻላል ገቢ ማግኛ ዘዴያቸውን እያስተካከሉ ይገኛሉ። ታዲያ ከነዚህ መካከል አንደኛው ጋርናቾ ነበር፣ ተሸጧል። እንዲሁም ደግሞ አሁን ናፖሊም የራስመስ ሆይሉንድን ዝውውር ሊያጠናቅቅ ነው። የአንቶኒም የዝውውር ሂደትም አለ። ሪያል ቤቲሶች ቁጭ ብለው እየተመለከቱት ያለው ነገር አይደለም። እጅግ በጣም የሚገርም ስራ እየሰሩበት ይገኛሉና ምናልባትም ዩናይትዶች በእነዚህ ተጫዋቾች በሚያገኘው ገቢ ወይ አንድ በረኛ ወይ ደግሞ የመሀል አማካይ ተጫዋች እንደሚያስፈርሙ ይጠበቃል ማለት ነው። ሌላኛው ከማንቸስተር ዩናይትድ መውጣት እንደሚፈልግ ያሳወቀው የአካዳሚ ተጫዋች አለ። ይህም ማንቸስተር ዩናይትዶችን አሳስቧቸዋል ማለት ነው። ኮቢ ሜኖ ከማንቸስተር ዩናይትዶች በውሰት የመልቀቅ ፍላጎት እንዳለው ከዝውውር መስኮት ከመጠናቀቁ በፊት አሳውቋል ማለት ነው። ዴቪድ ኦርንስቴን እንደዘገበው ከሆነ እንግዲህ ልጁ በቋሚ ውል መልቀቅ አይፈልግም። ነገር ግን ለቀጣይ የ26 የዓለም ዋንጫ እንግሊዝን ወክሎ መጫወት ይፈልጋል። ታዲያ ይህን ደግሞ ማሳካት የሚችለው ደቂቃዎችን ብቻ ማግኘት ሲችል ነው። ታዲያ በማንቸስተር ዩናይትድ ቤት ደግሞ ያው ከብሩኖ ፈርናንዴዝ ጋር የደረሰበት ፉክክር ደቂቃዎችን እንዳያገኝ አስችሎታል ማለት ነው እና ይህም ለቀጣዩ የዓለም ዋንጫ የቡድን ስብስብ ለመጠራት ስጋት ሆኖበታል። ታዲያ ይህንን በማስመልከት የውሰት ውል ጥያቄም ካለ እንዲቀበሉለትም አሳስቧቸዋል ሲል ዴቪድ ኦርንስቴን ዘግቧል ማለት ነው። ነገር ግን የዩናይትድ ሰዎች ተጫዋቹን እንደማይለቁት አሳውቀውታል። የማንቸስተር ዩናይትድ ባለስልጣናትም ተጫዋቹ በቀጣይ በክለቡ መቆየት እንዳለበትናም ለቦታው መፋለም እንዳለበትም እንደሚያምኑ ዴቪድ ኦርንስቴን ይዞ ሲወጣ መረጃ ያሳየናል። ይህ እንግዲህ ለማንቸስተር ዩናይትድ እጅግ በጣም አሳሳቢ ነገር ነው ማለት ነው። የ20 ዓመቱ ታዳጊ እንግዲህ መደበኛ የመጫወት እድል ማግኘት በመፈለጉ ነው የውሰት ውል ጥያቄ ካለ እንዲያዳምጡ ጥያቄ አቅርቧል ማለት ነው። እንግዲህ ወደ መጨረሻ መረጃችን እናምራ እስቲ። ይህም እንግዲህ ፓትሪክ ባምፎርድ ከምናቀው ካገለገለበት ቤት ማለት ነው ከሊድስ ዩናይትድ መለያየቱም ይፋ ተደርጓል። ከሊድስ ዩናይትድ ጋር ተለያይቷል። የ9 ቁጥሩ አጥቂ የፊት መስመር ተጫዋች ፓትሪስ ባምፎርድ ከሊድስ ዩናይትድ ጋር በስተመጨረሻም ተለያይቷል። ቀጣይ ወዴት ያመራል የሚለው ዋነኛው ጥያቄ ነው። ያው የሁለቱ ጥምረት ደግሞ መለያየቱም ደግሞ አንድ ሌላ አርዕስት ሆኖ ወጥቷል ማለት ነው። ተከታታዮቻችን፣ ለዛሬ ይዤላችሁ የቀረብኩት መረጃ ይህንን ይመስላል። አጠር መጠን ያለ የዝውውር መረጃዎችን የምትፈልጉ ከሆነ ቻናላችን subscribe፣ ሀሳብ አስተያየቶቻችሁን comment section ላይ አስቀምጡልን። እንዲሁም ደግሞ ቪዲዮ like በማድረግም እንድታበረታቱን ስንል በአክብሮት እንጠይቃለን። በሌላ ቪዲዮዎች እስክንገናኝ ድረስ ሰላም።